ታግቼ ነው ያለው። ወገኖች አላዘዙኝም ኢጃዛ ብዬ ወጥቼ እናማላችኋለሁ። አንዱ የጀለጅ ነኝ ነበርና እግሬን አንስቼ ሂጄ ሁላ
ነጃት ተይዣለሁ እያለች ነው እንግዲህ፣ ብዙ እየተወራ ነው። እስቲ የተባለውን ነገር መረጥ መረጥ አድርጌ ይዤላችሁ መጥቻለሁ። ምንድን ነው መባል የያዘው?
እርጂኝ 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 እንደ ያለችኝ ጆሮዬ ላይ ስልኩን ዘጋችው።
ቤቷ መጥተው ነው የያዟት ወይስ ደግሞ እሷ ራሷ ሄዳ ነው ወይስ ይሄ ነገር እውነት ነው prank ነው ብለን ለማመን በጣም ከባድ ነው።
ያስጨነቀኝ ነገር ድረሽልኝ ብላ ብቻ የዘጋችው ነገር እና ሀኒ ድረሽልኝ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በነጃት ቪዲዮ ነው የመጣሁት። በጣም በጣም የሚገርም ነገር ነው። እኔ ማንኛውም ሰው ላይ ተሳዳቢም ሆነ ማንም ኢትዮጵያዊ ላይ ጥሩ ነገር እንዲሆኑ ነው እንጂ እንዲጎዱ አልፈልግም። እኔ ይሄን ነገር አላመንኩም። ያላመንኩትን ነገር መለፍለፍ አልፈልግም። ብዙ ልጆች ሰርታችኋል፣ እናም አፍነውኛል፣ ተይዣለሁ፣ ድረሱልኝ የሚል ነው። ብዙ ልጆች ቲክቶክ ውስጥ እያለቀሱ ነው። እስቲ ያለውን እውነታ ጓደኞቿ ወይም ደግሞ የእሷ record የሚለውን ይዤላችሁ ሙሉ ቪዲዮ መጥቻለሁ። ወደ ቪዲዮው ሳንሄድ በፊት ብቻ ይሄ ነገር prank እያረጋችሁ ነው ወይስ እንዴት ነው? ውሸት ነገር እንደዚህ አታውሩ። የምሬን ነው። ውሸት ከሆነ አሁን እኮ ሰውን ማመን ከበደን። ምክንያቱም prank prank prank፣ አሁን ሰው ራሱ ድረሱልን ብሎ ከደወለላችሁ prank መስሏችሁ ለዛ ሰው አትደርሱም። ይሄ prank ብዙ ሰዎችን ሊያጋድል ነው። የምሬን ነው ብላችሁ ቀልድ አይደለም። እስቲ ወደ ቪዲዮው።
አረ የጎሳ አረ የሰው ያለህ ድረሱልኝ። እኔ እኮ ቄሮዎች እጅ ውስጥ ነው ያለሁት። ስንት ቀን ታግቼ ነው ያለሁት። ወገኖች አላዘዙኝም ኢጃዛ ብዬ ወጥቼ እናማላችኋለሁ። አንዱ የጀለጅ ነኝ ነበርና እግሬን አንስቼ ሂጄ ሁላችሁ ተበላሁላችሁ። 10,000 ሪያል ካላመጣሽ ነቅነቅ አለ አትያትም አሉኝ። ወደ የት ልሂድ? ወደ ዋናው ቤት ልበል? እኔስ ለምን አባቴ ነው የተፈጠርኩ? እናንተ እየቀለድኩ አይደለም፣ የእውነቴን ነው የምላችሁ። ትልልቅ page ላላችሁ ሰዎች አድርሱልኝ። ስልኬን ደግሞ አንስቼ ነው ወደ ውጭ ወጥተውልኝ ማለት ነው። እና ትልልቅ page ኦች ላላችሁ ሰዎች share አድርጉልኝ ማለት ነው። ጀዋሌ ደግሞ ሻህን የለውም እና እየቀለድኩ አይደለም፣ እመኑኝ። የእውነት እኔ ድሮም አውቀዋለሁ የሆነ ችግር ቢገጥመኝ
እባካችሁ እርዱኝ። ሁሉም ሰው ያውቃታል ነጃት ጓደኛዬን ጉኑን የላችኋለሁ። እርጂኝ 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 እንደ ያለችኝ ጆሮዬ ላይ ስልኩን ዘጋችብኝ።
እና ምርጦች እንግዲህ የእሷ record ይሄን ይመስላል። እቺ ልጅ ብዙ ሰው ነው ያያት። መጀመሪያ ጓደኛዋም የእሷ record ም ይሄን ይመስላል እና በጣም የሚገርም ነገር ነው። ብቻ ይሄን ነገር እንደዚህ ትላለች። እንዴት ተመችቷት ነው record ያደረገችው ወይስ እየቀለደች ነው? ምክንያቱም በጣም አልገባኝም። ጓደኛዋም እንደዚህ ታወራለች፣ ሰውም እንደዚህ ያለ ነው። እስቲ ጓደኛዋ ደግሞ ሰፋ ባለው ወደ 3 ደቂቃ የሚሆን ቪዲዮ ሰርታለች። ያቺ ስታለቅስ የነበረችው ልጅ አስተያየት ሰጥታለች፣ ምን እንደተባለች። ከዛ ተደውሎ አቤት አቤት አቦ ተቀመጥ ወይኔ። ስለዚህ ልላችሁ ነው ብቻ ሰውን ማመን ከብዷል። በዚህ ዘመን ማንም የሚታመን ሰው የለም። እንዴት እንመን? አሁን ሁሉም ሰው ለ prank ነው የሚሰሩት፣ ታዋቂ ለመሆን ለ follow ነው ለ subscribe ነው እያልን ነው እንጂ ይሄ ነገር እውነት አልመሰለንም። እቺ ልጅ ተሳዳቢ ብትሆንም ሰላሟን ነው የምንፈልገው። እስቲ ወደ ጓደኛዋ የምትለውን ነገር ሰምተን እንመለስበት።
ስለ ጓደኛዬ ነጃት ነው ማለት ነው። ብዙዎቻችሁ ቲክቶክ ላይ ወደ 97,000 ሰው ነው ምናምን አይቶታል ቪዲዮዬን። ብዙዎቻችሁ prank ነው፣ prank እያደረገችሽ ነው፣ prank እየሰራችሁ ነው ምናምን እያላችሁ ብዙዎቻችሁ እያወራችሁ ነው ማለት ነው። ይሄንን ነገር እውነታውን አላህ ሱብሃነሁ ወተዓላ ነው እንጂ የሚያውቀው እኔ ጋር ተመካክራ ወይም እውነታ ነው ብላ እንደዚህ አማከረች ነገር የላትም። ገብቷችኋል? ያ እስከሆነ ድረስ እኔ ልቤን የሰበረውና ያስጨነቀኝ ነገር ድረሽልኝ ብላ ብቻ የዘጋችው ነገር እና ሀኒ ድረሽልኝ፣ ሀኒ ድረሽልኝ ብቻ ብቻ ብላ ነው የዘጋችው ማለት ነው። እና ደግሜ ስደውል በዛ ባለችኝ ኢሞ ተቦልክ ያለሁ። በእርግጥ ኢሞዋ ሁለት ነው። በዛንኛው ደግሞ ስደውልላት አበደን አይነሳም። Record ም ሳድርግ እያዳመጡ ነው ዝም የሚሉት። ከዛ ከግማሽ ሰዓት በኋላ የማን ነው የጁሃር profile ተሰቀለ ማለት ነው። በቲክቶኳም በዋትሳቧም በኢሞዋም የጁሃር profile ላይ የተሰቀለው ተከየሉ። እናማ እኔ ምንም የማውቀው ነገር የለኝም። በዛ ላይ ደግሞ አሁን ለትጃዛ እንደወረደች ምን እንዳለች ታውቃላችሁ? እንትን አባያዋ ይሄ ቁልፉ ተበጣጠሰብኝ ላሰፋ ነው ብላ ሄደች ማለት ነው። ስትሄድ ነጁ ብዙ ጊዜ እንደዚህ ከማን ብቻ አድርጋ ነው የምትወጣው። እና ነጁዬ አንቺ ብዙ ሰው ጋር ስለተጋጨሽ ባክሽ አንቺ መጨቃጨቅ ትወጃለሽ ምናምን ብላ ዘጋችብኝ። ከዛም ወደ ስራ እንደምትመለስ ነግራኛለች። ቁጥር የሰጠችው በነገራችን ላይ ኢጃዛ የወረደ ቀን ነው። ኢጃዛ 4 ቀን አድራለች። 4 ቀን አድራ ትናንት እመለሳለሁ ያለችበት ቀን ነበረ ማለት ነው። ጠይብ እናማ እንደዛ ሆኗል። እኔ ምንም የማውቀው ነገር የለኝም። አንድ ጉድ ልንገራችሁ ማለት ነው። እኔ ክሺ ሀበሻ ሱቅ አለና ማንኛውም ሰው ያውቀዋል። ጅዳ ላይ ሄርን ባለፈው ንኪሽ ሂደን ማለት ነው። ወላሂ ነው የምላችሁ። ማሻአላ ምግብ ቤትን የማያውቀው ሰው የለም። ሁሉም ሰው ያውቀዋል። ማሻአላ ምግብ ቤት ልንጠልብ ሰዓት አልፏልና ምግብ ልንጠልብ ገብተን እዛ ማለት ነው ሁላቸውም ስብሓንላህ እሷና እኔ እንግዲህ የተለየ ኒቃብ አለባበስ አለበስንም። ሁለታችንም የተለየ ኒቃብ አለባበስ አለበሰችም። ግን ስብሃንአላህ ያውቋታል። ለምን እንደው አላውቅም፣ ያውቋታል ማለት ነው። እና እኔ ወላሂ ብቻ አላህ ከይሩን ነገር እንዳሰማኝ ዱዓ አደርጋለሁኝ። ማለቴ እኔ የእሷን መጥፎ ተግባር ደጋፊ ሁኜ አይደለም። አንደኛ እኔ ልጅቷ ሀገሬ ልጅ ናት፣ ጓደኛዬም ናት። ከዚህ መንገድ ላይ ከስድብ ጎዳና ላይ ለማውጣት ብዙ ትግል እየታገልኩ ብዙ ነገር እየመከርኳት እየተመለሰች ነበረ። እስኪ በፊት እንደዛ እንደምትሳደበውና እንደዛ እንደምትሆነው አልነበረችም። ደህና እየተመለሰች ነበረ። አንድን ሰው መቼም ከመጥፎ ተግባሩ በአንድ ጊዜ ያንን ሰው አትመልሱትም። ቀስ በቀስ ነው። ለምንድን ነው ነጃትን የቀረብሻት? ምን አይነት ሴት አንቺ ቅንጭላትሽ አያስብም እንዴ ምናምን አላወቃችሁም። እኔ ለምን እንደቀረብኳት ራሱ እናንተ በስርዓት አታውቁም። ስለማታውቁ እኔ እሷ ቢያንስ ያለችበትን ህይወት ለመቀየር ራሱ
እንግዲህ ምርጦች እንደምታዩት ነው። በጣም እንደዚህ ነው ጓደኛዋ እያለች ያለችው እና ውሸት አይደለም። እንደዚህ እንደዚህ ብላኛለች እና እማቀው ጉዳይ የለኝም። በዚህ በኩል ምንም ማቀው ጉዳይ የለኝም፣ ግን ውሸት እንዳልሆነና ድረሱልኝ እንዳለች ነው። ሌሎቹም ብዙ ልጆች ድረሱልን ብላለች። እንግዲህ ለስንት ሰው ደውላለች፣ የደረሰላት ሰው የለም። እንዴ እች ልጅ location ልካ ይህን ያህል record ማድረግ ከቻለች፣ አንድ ነገር ልንገራችሁ፣ ይህን ያህል record መላክ ከቻለች ከ record በፊት አንድ ሰው ድረሱልኝ ብላ ያለችበትን ብቻ location ን ቃ አርጋ ከላከች በኋላ በዛ location ልትደርሱላት ትችላላችሁ። አንድ ሰው ያለበት ቦታ ለመሄድ location ነው። Location ራሱ ተልኮ ያለችበት ቤት ካልወጡ የትኛው እንደሆነ የሰው ቤት መግባትም ሆነ መፈተሽም እንደማይቻል ታውቃላችሁ ማለት ነው። ስለዚህ ይሄ ነገር ደግሞ እውነት ይሁን ውሸት ምንም ማውቀው የለንም። እንግዲህ ልጅቷ እውነት ከሆነ ፈጣሪ ያውጣት፣ ውሸትም ከሆነ ደግሞ የሚጠሉሽ ስቀዋል፣ ተደስተዋል። የምሬን ነው። እንኳንስ ተያዘች፣ እንኳንስ እልም ያርጋት፣ በዛው ሀገሯ ያስገባት ብዙ የተባለ ሰው አለ እና እቺ ልጅ ምንም አጠፋይ ምንም የሚወድሽ በጣም ቤተሰቦችሽ ሆነ ጓደኞች የሚከራከሩልሽ ጓደኞች ተከታታይ አሉሽ። የአንቺ አድናቂዎች ልባቸው ይሰበራል፣ ያዝናሉ፣ ይደነግጣሉ። የአንቺ ጠላቶች ደግሞ በጣም የሳቁበት ቀን ነው። እንግዲህ አንቺ የነገር prank ነው ካልሽ ምንም ማድረግ አንችልም። እኔ ያላመንኩበትን ነገር አልሰራም። ይሄን ነገር አላመንኩበትም። Prank ይመስለኛል። ብዙ ጊዜ ይቀልዳሉ። ያቺ ከዛች ልጅ በስተቀር እኔ እስካሁን አላምንም። ያቺ ከንፈሬ ተበላሽቷል ብላ የምር ከልቤ አልቅሼ ነው ቪዲዮ የሰራሁላት። በጣም ያዘንኩላት የምሬ ነው። ያቺ ከንፈሬ እንዲተደርጌ ነው ምንድን ነው ምንድን ነው ብላ በኋላ prank ነው ያለች ልጅ ማለት ነው። በጣም ይገርም። ባይናችንን የምናየውን ነገር አስመስላ የካደች ናት እኮ። ባይናችን ያየነውን ነገር ክዳለች። እንግዲህ ያቺ ልጅ እና ይህን ያላየነውን ነገር እንዴት እንመን? እሷ እንደዚህ ብላለች ብለው ቪዲዮ ሰርተው እንዴት እንመን? እችኛይቱ ልጅ ማልቀስ ይዛለች እና ማብራሪያም እንዲሰጠች ነው። ስለዚህ በጣም የሚገርም ነገር ነው። ብቻ ፈጣሪ ያውጣሽ ካለሽበት፣ ክፉ ሆንሽ ደህናም፣ እኔ ሰላም ነው የምፈልገው። ማንኛውም ሰው ሲጎዳ ደስ አይለኝም። እሷ ከዚህ በፊት ተሳደበች በአፏ እንጂ በአካል አልተጎዳችም። ማለት በአካል የጎዳችው ወይ የገደለች ሰው የላትም። ዛሬ ሰው የገደለውንም ሰው ይምራልና ማለት ነው። ስለዚህ እሷ አሁን በአካል እየተጎዳሁ ነው፣ 10,000 ሪያል ክፈል ካልከፈልሽ እየተባልኩ ነው። እንግዲህ ተመልከቱ። ይሄ ነገር እውነት ከሆነ እንግዲህ ብቻ በጣም የሚገርም ነገር ነው። ብቻ በዘረኝነት ነው ደግሞ ቄሮዎች እያለች ነው ያለችው። ስለተከታተላችሁኝ አመሰግናለሁ። ያለኝ ዜና ይህን ይመስል ነበር። ይመቻችሁ። በአዲስ ቪዲዮ ውስጥ የምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ።